ይደፋል። Heel ቢኖረው ነበረ፣ heel ቢኖረው ያልከው።
ጁዲ ግን ማለት ነው እኔ ላንቺ በጣም
ሀይሚ ቆንጆ ማለት ልክ እንደ ሀቢባ መድረክ ላይ ወጥተሽ እንዳትደፊ።
እልከኛ አፏን የያዘ እኔ እስኪ አንድ ቀን
ያንን ይላርግ። እውነት ነው። እኔ እናቴ ያለ እንትን ያላረግም።
አረ ልንገራቸውማ ማለት ነው፣ እሷ ያንን ይሄ ያደረገችው ያንን እንትን የገጠር ሙቀጫ ከሚያቃቅል ቄጥ ይዛ እንዴት ያንን አርጋ ትወጣለች? ሲጀመር
ኧረ አንቺ
አስተግፊሩላህ አልዓዚም። አንቺ ልጅ እንኖርበት።
አንቺ እቺ እኮ የምታወራ ሰው እንዳትመስልሽ እኮ እቺ
አንቺ አሚና እኮ ማታወራ ይመስላል እንጂ ታወራለች። ወይኔ በላቸው።
የተረገመች
የተረት አባት እኮ ናት ደግሞ።
ተረገምሽ።
የተረገመች ንግግር ነው የምታወራው።
ስሙ ደግሞ ማለት ቁመቷ ራሱ ምኗ ማለት ኢትዮጵያ ስትሄድ ነው እንደ የወጣው ሁሉም ነገሯ።
እንዴ መጀመሪያም እኮ ትናገራለች። ይሰድቧት የለ እንዴ? በጣም ነው እኮ የሚሰድቧት በቁመቷ።
እኔ የሳኩት
ኧረ እኔ ወላሂ አሁን ኢትዮጵያ ከገባች በኋላ ነው በደንብ ያየኋት። በጣም ብዙ እኮ ተገርሞ እየፖስታል።
እኔ የምማቃት
ኧረ አይደለም። ሲጀመር ድንገት ፊቷ እንደዚህ እንትን ስለምታረግ filter ምናምን ነው እንጂ ሂጂ እዛ ጋር ጥግ ላይ ደርሰሽ ተመለሽ ሲሏት ምናምን እኮ ቁመቷ ያስታውቃል። ሲቀጥል ደግሞ ቁመቷ አጭር እንደሆነ ሁሉም ሰው ስለሚሰድባት እኮ አዎ፣ በጣም ነው የምትሰደበው።
የዚህን ያክል ውዷ
እኔ እኮ ያሳቀኝ እንትና ቢኪ ነው ምናምን የሚባለው ሰውዬ ማለት ነው። እግሩን ወደ ታይ
ምንድነው ዝምታ ወርቅ ነው። ጨረቃ mute ሽን ፍቺ። ቆይ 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 ቆይ፣ አንቺ mute ሽን ፍቺ። ምንድነው ዝምታ ወርቅ? ምንድነው ወርቅ ነው?
አይደለም፣ ይኸውልሽ ቅድም
ብር ያለሽ ማን ነው?
እያለች
ብር ያለሽ ታዲያ ማን ነው? ወርቅ ነው። እሺ ነይ ክፈቺ።
ልንገራችሁ የጨረቃ ባህሪ ማለት ነው። ምንም ሳታውቅ ማለት ነው። አዎ ልክ ነሽ። አዎ ልክ ነሽ። Mute ከፍታ ከፍታ እኮ ነው ምንም ባልሰማችሁ ያም ይበጥብጥ ያም ይበጥብጥ። አዎ ልክ ነሽ።
በነገራችን ላይ አይደለም፣ no, ኦብሴ ግን በነገራችን ላይ ኦብሴ ጨረቃ እንደምታዳምጠው ጨረቃ ቁጭ ብላ እንደምታዳምጠው ማንም ሰው አያዳምጥም። እኛ ሁሉ ነገር ስንጨቃጨቅ ስንጫጫ ማለት ነው በትዕግስት ቁጭ ብላ አንድ በአንድ የምትሰማው ጨረቃ ናት። እመቤቴን አታውቁም ማለት ነው። ጨረቃ እያንዳንዷን ይኸውልሽ የምትጣይበትን የምትጫወችበትን ምናምን ቁጭ ብላ ትሰማለች። ትዕግስት አላት በጣም። ሰው ሲጣላ ሁላ ቁጭ ብላ የመስማት አቅም አላት። እንዴ እውነቴን ነው።
ትጽፋለች። በያ አንድ
እኔ ግን መፍረጥ ነው የሚመቸኝ እናት።
እሷ ደግሞ ሰሚራዬ አንቺ መፍረጥ ነው አይደል የሚመችሽ? ቁጭ ብላ ትሰማዋለች። ሁሉን ነገር ነው ቁጭ ብላ የምትሰማው። እሷ አትፈርጥም። ሲያወርዷት ሁላ ትናደዳለች። ለምንድን ነው የምታወርዱኝ ብላ ሁላ ትናደዳለች። እውነት ባልሰማችሁ ነገር ትክክል ነሽ ትክክል አይደለሽም አትልም። አልተረዳችኋትም። የእውነት አልተረዳችኋትም። አንቺ አታለቅልቅ። ያው mute ሽን ክፈችና እንትን በይ።
በዚህ አጋጣሚ ማለት ነው 2000 ስንት ላይ ነበር? 2023 እንደ ፈረንጆች አቆጣጠር ማለት ነው። ይሄንን ጀምሬ ጨርሼው ነበረ። አሁን ደግሞ ሌላ እየጀመርኩ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ማናት?
አየሽው? እኔ ነኝ። እግዚአብሔር ይቅናሽ። አሁንም ጀምሬ
አረ እግዚአብሔር ያሳካልሽ። ያሰብሽውን ሳይሆን ያላሰብሽውን ይስጥሽ። እንዴ አምላክ ያሰበልሽን ይስጥሽ። አዎ አላህ ያሳካልሽ።
ይሄ ያለቀ ነው። የበፊቱ 2023
ፈጣሪ ይፈጽምልሽ ኦብስዬ።
አንቺ
እና ሌላ
እግዚአብሔር ያሳካልሽ። እግዚአብሔር ያሳካልሽ አንቺ ያሰብሽውን ሳይሆን እግዚአብሔር ያሰበልሽን ይስጥሽ።
ኦብሲ ግን ማለት ነው
እሱ ይጨመርበት።
አሜን።
የኔ እናት ፈጣሪ ይርዳሽ የኔ ቆንጆ፣ ያሰብሽው ቦታ ያደርስሽ።
ኦፍሲት አሁን እዘቀዝቅሻለሁ። እሺ ከእነ እንትንሽ እዘቀዝቅሻለሁ።
ኮፒ ነው፣ ይሄ ኮፒ ነው፣ ኮፒ ነው። Original ኡ ማለት
እና ኮፒ አይዘቀዘቅም። ኮፒ
ኮፒ አይዘቀዘቅም ያለች ማነው? አንቺ ደግሞ original ኡ ነው።
በጣም እንደውም ብዙ የሚፈልግሽ ሰው አለ።
ኦብሲ አንሺ፣ ፎቶሽን አንሺ። ኦብሲ አንሺ፣ ፎቶሽን በሰፊ አድርገው ያስቀምጡታል።
ነገ ጧት እዛ አንድ ቦታ ላይ ተለጥፎ እንድታገኙ አንቺ የተመታሽ አጥፊው።
መጽሐፉ አለ እኮ፣ ምን ታደርጊዋለሽ? መጽሐፉ እኮ እንትን ብሏል።
ገላዬ ገላዬ
ትዘፍኒ ነው ታለቅሺ?
ኧረ ጨርሻለሁ። ህዝቡ ጋር
ሀይሚ ቆንጆ ሀይሚ ማለት እኔ የሆነ ሰው ፎቶ አለኝ ማለት ነው። አውጥቼ ል post ነው ባካችሁ። መዘቅዘቅ የፈለገ
እምቢ አለችኝ እኮ። ሰባት ያረኩት ሰባቴ ነው ያረኳት። እቺ የገጠር ወጥ መምጣት አለባት።
ወይኔ ጉዴ!
አትቆጣም።
ትመጣለች። አይ ትተዋለች እኮ ለጥቂት ሰዓታት ነው። ተያት ትመጣለች። ተያት እኔ ያናግራታለሁ ውስጥ።
ማነው ደግሞ ተከፋለ? ማንን?
እኔ ግን ለምንድን ነው ለነገር ለነገር share የምታደርጉ? ስስቁ ለምን share ማታረጉልኝ?
እውነት ለምንድን ነው
ለምንድን ነው share ማታረጉልኝ? ስስቁ share አታረጉልኝም፣ ስትጣሉ share ታረጉልኛላችሁ።
እኔ ሳገባ
ሀይሚዬ ለሌላ ነገር እኮ አይደለም። አሁን እኮ አንቺ ባትመጪ ማለት ነው ነገሩ እስከ ጠዋት አያልቅም ነበር። ተባረኪ፣ ፈጣሪ ይባርክሽ፣ እድሜሽ ይርዘም።
ኧረ ተው ግን ተው፣ ነገር ውስጥ እየከተታችኝ መከራ በላችኝ።
አሁን እኮ
ሀይሚ ቆንጆ ማለት እንትንሽን ዝጊ ዝጊ ዝጊ፣ share እንዳያደርጉሽ።
እንዳንቺማ ፈርጠን እና ንግግሩ እንኳን ባናቅ ማለት ነው እንዳንቺ ፈርጥጠን አንሄድም። ሰው እየተጣላ ወልካፋ።
ሰሚራ እንኳን ብትሞት ቁጭ አትልም። ጦብ ብላ ያው ጨረቃ ችላው ማለት ነው mute አድርጋ ትሰማለች። ሰሚራ ግን አትቀመጥም። ቶሎ ነው ወርዳ የምትሄደው።
አይ መፈርጠጥ ጥሩ አይደለም።
ሳሙማ ገና ሲጀምሩ ነው ቡ የምትለው።
እንትን እኮ ነው አይደለም፣ እንትን ነው ማስረዳት ስለማትችል ነው። ሰሚራ ማስረዳት አትችልም። ማስረዳት ምናምን ማውራት ስለማትችል ነው። ወይ ጨረቃዬ?
ይኸውልሽ እኔ እኮ ብናገርም ስለማይሰሙኝ፣ ተው ብልም ስለማይሰሙኝ፣ ስናገራቸውም ከምንም ስለማይቆጥሩኝ ዝም ብዬ ማየት መስማት።
የኔ እናት እኔ እረዳሻለሁ። ጨረቃዬ እኔ እረዳሻለሁ።
የሆነውን እኮ ነው እኔ ትክክል ነው ስላቸውም ለምን አሁን ቅድም እያየኋት አትገቢም አትገቢም ማለት ነው
ጉንዳ ማለት ነው። እሺ ዘቀዝቅሻለሁ።
እንዴ።
ደግሞ ሰሚራ የማን ፎቶ ነው ያለሽ? መቼስ የኔ ፎቶ የለሽም።
ይኸውልሽ ኦብሴ መጀመሪያ የጸቡ ዕለት ከጸቡ ተጀምሮ እስከሚጨረስ ነበርኩኝ።
የሆነ ሰው ፎቶ አለኝ አንቺማ ምን
በቀደም ለታም አይ ማናት ዛህራም እንደዛ አደረገች ተብሎ ያ ሁሉ ነገር ሲፈጠር አይሻ መታ ስታለቅስ አለሁኝ። የዛን ዕለትም ተው እያልኩኝ ነበረ።
በምን እንዳወቅኩ ታውቂያለሽ? ግን ትዕግስተኛ መሆንሽን በምን እንዳወቅኩ ታውቂያለሽ?
አዎ።
የሆነ ጊዜ ዜድ እኔ አላቅም ብቻ ያንን ግን አጣርቼ እስክመጣ ነው ጸጥ ያልኩት። ማይባል ነገር ነው የተባለው። እመቤቴ ማይባል
ማንን?
እዚህ ቤት
እኔ እዚህ ቤት ይመስለ ያው ያ ሰው ከዚህ ቤት ውጭ የትም አይሄድም። እርግጠኛ ነው፣ እርግጠኛ ሆኜ ነው የማወራው።
በኢየሱስ ማን?
ማን ነው ታዲያ?
እውነት ነው፣ እውነት ነው፣ እውነት ነው ጁድዬ።
ወይኔ በላቸው።
ያንን voice ማለት ነው። አሁን በጣም እየጠየቅኩ ነው። ማለት ዛሬ ነው voice የተደረገልኝ። ለምን ጠፋክ ብዬ እርግጥ አድርጌ ሲይዝ ነው ተመልሶልኝም አያውቅም። ዛሬ ተመልሶልኛል። ግን ሰው ያን ሰው ያለውን ሰው ንገሩኝ ንገሪኝ እያልኩ እየጠየኳት ነው።
አይ
ግን ያንን ያለ ሰው ግን እመቤቴን ጥግ ድረስ ማአይብ የሆነ ሰው ነው። እመቤቴ ምስክሬ ናት።
የማይባል
አይባልም። በቃ የማይባል ቃል ነው። ማን እንደሆነ ግን I don't know። እስቲ ማን እንደሆነ አጣርቼ፣ አዎ፣ ምክንያቱም ያቺ ልጅ ለምንድን ነው የቀረችው ብዬ 50 ጊዜ እየጠየቅኩ ነበር። እዚህ guest ላይ በወጣ ቁጥር እንዴ የት ሄዳ ነው የት ሄዳ ነው የት ሄዳ ነው ብዬ ጥያቄ እያቀረብኩ ነው።
እኔ ልጅቷን እኔም አወኳት ልጅቷን። እኔ ራሱ እየጠየቅኩ ነበር። እኔም ጠይቄያለሁ።
ማን ምን ተናገረ?
እኔም ጠይቄያለሁ።
እና በጣም ነው የሚያስጠላው። ማን እንዳለው ግን አላውቅም።
ሀይሚዬ በውስጥ
ሀይሚዬ የእኔ እናት እንዴት ዋልሽ? ሀይሚዬ ደህና ነሽ? እናት
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሚሚዬ
እንዴት ነሽ?
ኧረ ቆይ ሀይሚ ቆንጆ አግኝተሻት ታውቂያለሽ እንዴ?
አለው አለው።
ግን ለመሆኑ
በነገራችን ላይ ከስንት ጊዜ ወዲህ ማለት ነው ከስንት ጊዜ ስደውል አታነሳም፣ voice ባስቀምጥ አታነሳም። ምን ብል ዛሬ ግን መለሰችልኝ።
ነሽ እንዴ?
መለሰችልኝ። ከዛ okay እኛ ምን አድርገን ነው ታዲያ?
እያልን ነበር እኮ።
ምን አድርገን ነው ታዲያ? ገባኝ እኮ ይኸውልሽ እኔ ለራሴ ለሆነ ልጋፈጥ እችላለሁ። አንዳንድ ሰው ግን መሸሽን ይወዳል የሚፈልጋል። እንዴ ምን ሆነሽ ነው ሚሚ? ሁሉም ሰው እንደ ከለሩ ይለያያል እኮ።
እኔ ግን ችግር ሲመጣብኝ ችግሬ ከሰው ጋር ካልተወጣሁት ያመኛል፣ አልችለውም።
በቃ እሷ ደግሞ አትችልማ፣ መሸሽን ነው የምትመ እንዴት ነው አሁን የሆነ ነገር እኮ እኔ አሁን የሆነ ግጭት በጣም ኃይለኛ ከሆነ ወርዶ የመሄድ ይሻለኛል። ለመሰለሽ ነገሩን አብርጄ ልመጣ
ነገር ታበርጃለሽ። እኛን አታውራን። ታወራቸዋለች፣ ታወራታለች። በቃ ሀይሚዬ ማናት ሰሚራን ታወራታለች። እናንተ በውስጥ ትገናኛላችሁ እኮ እኛ ከእሷ ጋር ምንም እንገናኝበት እዚህ ጋር ነው እንጂ ቁጥርም የለንም፣ በምንም አናገኛትም። ገባሽ? የምትገናኘው ሰው ማውራት ይሄ ነው ችግሯ፣ መናገር።
ነገርኩሽ። እኛ ምን አረግን? ይሄ ሁሉ ጊዜ አዳምጪኝ። ይሄን ሁሉ ጊዜ ይሄን ሁሉ ጊዜ ለምን ዘጋሽኝ? ምን ዘጋሽን? ሁሉም ሰው በኢሞ የሚያናግራት ሰው voice እየላከላት ነው እየደው እኔ በአቅሜ net እምቢ እያለኝ እኔ እኮ የሆነ ቀን እኮ መታለች እዚህ ጋር እኔ ገብቼ እንኳን ደህና መጣሽ ድምፅሽን ስለሰማው ደስ ብሎኛል ብላ ጽፋ ሄዳለች። አንዳንዴ እኛ ባላ ሰሚራ አዳምጪ፣ ማንንም ማናገር
እሺ ምን አረግናት እኛ ምን አረግናት? ሁላችንም
ወይ ስንት ነገር ጉድ ነው የሚታየው።
በቃ ደበረኝ፣ በቃ ደበረኝ ደበረኝ። እሷ ሲጀመር ያሳየችው እኮ እግሯን ለእኔ ነው። እኔ ነኝ እኮ ምን ሆነች ነው ደግሞ አታሽቃብጪ እባክሽ ስል ይኸውልሽ እንዴት እንደሆነብኝ ብላ እንትኑን ከፍታ guest ኡን ከፍታ እግሯን ያሳየችኝ ለእኔ ነው። ገባሽ አይደል? ለእኔ ነው። ከዛ ምንድን ነው አሁን ከዛ የሆነ ሰዓት ላይ
ኩላሊቷ ሊሆን ይችላል፣ ንገሯት። ኩላሊቷ ሊሆን ይችላል።
አንቺ ምንድነው ሚሚ ብዙ ነገር ነው ያላት። ቲጂም ነበረች። በቃ እንዲህ ተጠቀሚ፣ በቃ ዶክተር ቢቸግር እንዲህ እያለች ነው ብለን ቀልደን ምናምን ነው የተለያየ ነው። እዚህ ግን በሌላ ጊዜ እግሯን እኮ ያሳየችው እግሯን እኮ ያሳየችው ምንድን ነው ከትንሽ ጊዜ በኋላ መታ እርዳታ ልጠይቅ ነው።
እኔ አልሰማሁም፣
ያኔ ምን ማለት ነው ይሄ? ምን ማለት ነው ይሄ? ህሊና ያለው ሰው እኔ እግዚአብሔር ምስክሬ ነው። ህሊና ያለው ሰው ከአንደበቱ ይሄን አይጠቀምም። እንዴ ምንም ብትጎዳ እህታችን ናት። Okay እርዳታ ጠይቅ፣ ብትጎዳኛ ጸጥ ልንላት ነው እንዴ? የስደት ጓደኛችን እኮ ናት። የስደት እህታችን እኮ ናት። እንዴ ስጋ እኮ ናት። ምን ማለት ነው ይሄ? ቃላቱን እንኳን መሰንዘር የሰነዘረው ሰውዬ ራሱ ህሊና ያለው አይመስለኝም። እኔ እንጃ፣ እኔ 100% ህሊና የለውም እንዴ።
ይቅር በላችሁ።
በጣም ነውር ነው እውነት፣ ትልቅ ስህተት ነው የተሳሳተው።
ኧረ በስመ አብ። ሲጀመር በዚህ ሰዓት ችዬ በረዳዋት ለምን አወራለሁ? ችዬ በረዳዋት ሕክምናውን አግኝታ እንደዚህ እኛ እኮ ምን ያምሻል ወይ የሆነ ነገር ነክሶሽ ነው ወይ እኔ ያልኩት እኔ
ያለው ሰው ነው የሚረዳው፣ የታደለ ነው መርዳትም። እና ሰው ግን አንዳንዱ ሰው ማሽቀበጡ ብለዋል። አንዱ ወጥቷል እዚህ ቤት እኔ አላቅም፣ እኔ አላየሁም፣ እግሯንም አላየሁ፣ ምንም አላየሁ። እውነትም አንዳንዴ ቲክቶክ ላይ ያለ ሰዎች መራቁ ይሻላል። አንዳንዴ በእውነት ሳስበው
ስንት ጊዜያችን ሁላችንም እኮ ነው ስንደውላት አታነሳም ወይ ስናደርግላት እኔ ስጠይቃት ሁሉ ነገር
ዛሬ
እኔ የነገርኩሽ እኮ ሰሚራዬ፣ በጣም ጨቀጨኳት፣ እንዴ ጠፋችብኝ፣ ደወልኩላት፣ voice ኧረ ብትሺ እባክሽ ብዬ ስላት በቃ ይቅርታ እያለች ነው ያናገረችኝ። እባክሽ ይቅርታ፣ እዚህ ጋርም እንዳወራው አልፈለገችም። ለምንድን ነው የማትፈልገው?
ቪዲዮ እንስራ ሁላ ብላኝ
ለምንድን ነው እሷ አሁን እኔ አልፈቀደችልኝም እዚህ ጋር ሳወራው፣ ግን ህመሟን ደግሞ ማለት ነው ያለው ሰውዬ ህሊናው መወቀስ አለበት። እመቤቴ ምስክሬ ናት።
በጣም ከባድ ነው
አይባልም። እኔ ጭንቅላት ያለው ሰው ይሄን ቃላት ካወጣ ግን የመጨረሻ ደደብ ሰው ነው። እመቤቴ ይሄ ከሰው የሚፈጠር ሰውም አይደለም። እኔ እቺ ልጅ ተጎድታ ባያት ረግጫት ልሄድ ነው እንዴ? አትጠይቅ፣ እርዳታውን አትጠይቅ። ሲቀጥል አይባልም እንዴ። እኔ እኮ ነኝ ደግሞ ለምኜ አሳየኝ ያልኳት እራሴ ነኝ። እኔና ዘሃራ
አይደለም አይደለም፣ አይሚ የተረዱት ያሉ ሰዎች ይቅር በላችሁ፣ መድኃኒዓለም ይቅር በላችሁ። እሷ እኮ ያለችው እማቆ ታሪክ የለም እግሬ ዝም ብሎ ነው የማብጠው። ከዛ ሀይሚ ደግሞ እስቲ ምንሽ ነው ኩላሊትሽን ነው ብላ ሀይሚ ናት እንጂ ሌላ ነገር ምንም አልሆነችም። እግሯ ስላበጠ ነው እንዴ ወይም ደግሞ ስለቆምሽ ነው ትቆሚያለሽ።
Guest ኡን እኮ አሁን ከፍታ ያሳየችው guest ኡን እኮ አሁን እግሯን እኮ ያሳየችው ትንሽ ቆይታ እርዳታ ልትለምን ነው። ምን ማለት ነው ይሄ?
ምን አገባቸው?
ይቅር በላችሁ
እኔ አላውቅም። እኔ ህሊና ያለው ሰው ራሱ
በቃ ራሱ ይውቀሰው ፈጣሪ። እኛም ኃጢአት ውስጥ ገባን ዘንድሮ ቀን። ወይኔ ጉዴ ፈላ። ፈጣሪ አንተ ይቅር በለን አላህ ወይ
ያንን ለምን ይቅር በላችሁ። ሰው ሀገር ሰው ሆነን ሁላችንም ስጋ ለባሽ ነን። እንደዚህ የምታስቡ ሰዎች መድኃኒዓለም
በእውነት ነው። እኔ እንዲህ ይሆናል ብዬ አልጀመርኩም ነበር። ቲክቶክ ላይ ሲጀመር ተብካካ አሁን ነገር ወዲያ
አይ አሁን ሲጀመር እንደዚህ ማለት ይመስለኛል፣ ግን መሸሹም ይሻላል መሰለኝ።
ሁሉ እንደርሜው
የሆነ መሸሹ ነው የሚሻለው። ምክንያቱም ትክክል ናት። በቃ እሷ እኔ አሁን ትክክል ነው ያደረገችው። እኔ አልፈርድባትም። በቃ እኛንም መራቋ ምናምን ያው ራሷን ለማዳመጥ ሊሆን ይችላል የሸሸችን። ለምን ሸሸችን አይባልም። ራሷን ለማዳመጥ ነው በቃ። ምክንያቱም ምን አጥፍቼ ነው ይሄን ያህል እንትን ምለው ብላ ነው እርግጠኛ ነኝ።
አንድ ሰው መሄድ መብቱ ነው። ይሄ ቲክቶክ ነው፣ መተኛ አይደለም ወይም ቤቴ አይደለም። መሄድ መሄድ ነው።
ኃጢአት ውስጥ መግባት ራሳችን ኃጢአት ውስጥ የምንከትበት እንደዚህ አይነት ንግግር ነው።
ቲክቶክ ላይ ነው ብያለሁ።
ምንም ማናውቀው ታሪክ ንግግራችን።
ትርንጎ ደህና ነሽ? ሰላም ነው? ኧረ በስመ አብ።
ትርንጎዬ
ምክንያቱም አሁን ማለት አንዳንዴ ምንድን ነው መሰለሽ የቀራችበት ምክንያት በሆነ ምክንያት ነው ብለው የሆነ ሰው ጭንቅላቱን ካሳመነ አዎ፣ ግን እኔ ራሴን በራሴ እኔ ማውራት እችላለሁ። እኔ ማንም ቢነካኝ ራሴን መጥቻ አጋልጧለሁ። እዛ በደቂቃ ውስጥ ነው የማጋልጠው።
ግን ብትናገር ጥሩ ነበር። እሷ ራሷ ማርያምን ነገር እንዳላት።
አንዴ እስኪ ቆይ ትርንጎን አስገቢያትማ አንዴ ለፈጠረሽ እኔ ልውጣ።
ምን ነው ቁጭ በይ።
መልሼ እገባለሁ።
ለማንኛውም እንደምንም ብላ እንድትመጣ አድርጊያት።
ሊኖር ይችላል።
እንድትመጣ አድርጊያትና የተናገራትንም ሰው ማወቅ አለብን። ማለት ዝም ብሎ በመደዳ እንትን ከማለት።
እኔ እንጃ እኔ አሁን ተናግሪያት ነው እንትን ያልኩት። እስካሁን ራሱ voice ኤን አልመለሰችውም። ተናግሪያታለሁ። እስቲ ያለውን ነገር እኔ እንደውም በጣም ተናደድኩ። በሰዓቱ ለምን ገብተሽ ልክ ሲያወሩ እኮ በሰዓቱ ነበረ።
ትክክል። የዛን ዕለት ነበር መናገር የነበረባት።
በሰዓቱ ለምን ገብተሽ አልተናገርሽም ብያታለሁ። ለይሄ መሸሽ ነው፣ ራስን ማስናቅ ነው ይሄ።
ኧረ በእናትሽ።
መሸሽም መሄድም ካለበት ተናግራ፣ እውነቱን ተናግራ ያንን ሰው እንትን ብላ ብትሄድ ይሻላል። ያኔ ዝም ብላ ውስጧን እየበላ ከምትሄድ።
በፍጹም አይባልም።
በገዛ እጁ እኮ ሰው ኃጢአት መግባት እኮ ይሄ በጣም
አይ ይሄን ያለ ሰው ያውቀዋል እኮ፣ ራሱን ያውቃል እኮ ይሄን የተናገረው ሰው።
አዎ እንዴ።
ራሱን ያውቃል። ግን እዚህ ጋር ከሆነ ለምሳሌ ከኛ ጋር ደህና ሰው መስሎ እኮ እየዋለ እየሳቀ ነው አብሮ ነው።
ይኸው አሁን ለዛ ነው እኔ አሁን መጥቼ ራሱን እንዲበላው ፈልጌ ነው የተናገርኩት።
ደግ ያደረግሽ ሀይሚዬ፣ መናገርሽ ትክክል ነሽ። እውነት ይውቅጫው ያ ሰው።
እኔ አሁን ማወቅ የፈለግኩት ነገር guest ላይ ቁጭ ብሎ ነው ያላት፣ guest ላይ ነው በ comment የሚለው ነገር ነው። ያንን ነው እኔ ጥያቄ።
ወይ ልከኛዋ ወይ
ሲሚ አሁን ማለት ነው እንዲህ ነገሩን ከጀመርሽው አይቀር ያ ሰው እሷን ብቻ አይደለም ያለው፣ እዚህ ጋር guest ላይ ተቀመጥኛ የምንጫወት ሁላችንም ነው ያስቀየመው።
የቱ ጋር guest ላይ
የምር እንደዛ ብሏት ከሆነ ማለት ነው ፈጣሪ ስጥ ያለው ብዙ ነገር ይሰጣል፣ ሳይታመሙም ይሰጣል አይደል? ስለዛ እቺ ልጅ ያላትን ሰው ትንገርሽ፣ በውስጥ ትንገርሽ። እዚህ ጋር ደግሞ ያን ሰው እንጠይቀዋለን። ምን አገባው? የሚሰጥ ካለ የሚሰጥ ሰው ካለ ይስጥ።
አዎ ይሄን ያለን ሰው
እሷ ደግሞ ስጡኝ ብላ አይደለም ያሳየችው፣ ጓደኞቻችን ነው ብላ አሟት ነው ያሳየችን። አምናን አንድን ሰው ሲታምኚው ነው አይደል ሰውነትሽን ከፍተሽ የምታሳይው።
ኩላሊት ነው ያሙ ጠርብ ብሎ እንደዚህ በጨው ዘብዝፍ ይላል። አንዱም እንደዚህ እየሳቅን እየተቀላለን ነው። ምኑን ነው እርዳታ የምትጠይቀው?
እኮ በዛ መሀል ተነስቶ ያ ሰው እንደዛ እንዴት ይላል? አንዳንዴ እኮ ምንጽፈው comment ሰውን ያስቀይማል ወይ ብለን ማሰብ፣ ከንግግራችን ከምላሳችን የሚወጣው ቃል ሰውን ይነካል ወይ ብለን ማሰብ ወላሂ በጣም ትክክል። ካልሆነ ደግሞ ዝምታ በጣም ብዙ መልስ አለው። ዝምታ በጣም ጥሩ ነገር ነው።
ኧረ በስመ አብ። ኧረ ይሄ ጭንቅላተ ቢስ የሆነ ሰው ነው እንደዚህ ያላት እመቤቴ።
የምር
ሲጀመር ማንም ሰው ደግሞ ተቸገረው መርዳት መረዳዳት ያለ ነው። እኔ አሁን ተቸግሬ ካመመኝ ካልቻልኩ ችግር አለ መጥቼ እርዱኝ ብል ያኔ ችግር ነውር አይደለም።
ኧረ ሲጀመር ነኝ ምን እንደታመመች ራሱ እኮ አታውቀውም። ምን እንደታመመችም አታውቀውም እኮ። ምን ሆነሽ ነው ስንላት ምንም ቆመሽበት ነው የሆነ ትል ነክቶሽ ነው ያላልናት ነገር የለም እኮ።
እሷ እኮ ያሳየችን እዛ ጋር
ራሱ ከውጭ ሆኜ ነበር ማዳምጣት እናንተ ስትሏት አንዱ በቅዱና ስጠጭ ይላታል፣ አንዱ ምን ይላታል ይዛለታ።
ነው ያሳየችን።
አዎ እንደውም ዶክተር ቢቸግር እንግዲህ እየተነገሩሽ ነው እየሰማሽ እያልን እየተሳሳቅን ምናምን ነበረ።
እኔ ውጭ ሆኜ ነበር የምሰማው።
እና እኔም ብሆን እጎዳለሁ እመቤቴን።
ኧረ ወላሂ በጣም ከባድ ነው።
እሷ
ማንም ይጎዳ እንዴ? ቀልድ ነው እንዴ?
ያማል። እንደ ቀልድ እንዳታዩት። እኛን አምና ነው እግሯን ከፍታ ያሳየችን።
አይባልም።
በእውነት
ለዛ
አይባልም።
በጣም ይከብዳል።
እሷ እኮ አሁን እዚህ ጋር አመመኛለች እንጂ ሐኪም ቤት ሄዳ ህመሟን አልታየች ምን አላለች ምንም ያለች ነገር የለም።
በነ ቡርኬን post ታደርጋለች እኮ የነ ብሩኬን እና ሃይሚንት ሲለቀቅ post ታደርጋለች። Like እየሰጠኋት እወጣለሁ አያታለሁ እኮ። እንደውም ዛሬ ነው ድጋሚ አንስተናል። አረ መርካቶ እንዴት ሆነ? አረ ግን አለች like እያረገ እንትን post እያደረገች ነው የነ ብሩኬን
እኔ እንደውም ስትቀር ሀይሚ ስላልመጣች መስሎኝ ነበረ። ሀይሚ ስለሌለች ወይ ከፍቷት ምናምን ብዬ ነበር እንደውም ስትቀር ማለት ነው።
አይ በሰዓቱ ነበረ ገብታ መጠየቅ የነበረባት።
እንደዛ ነው እንጂ ያሰብኩት በዚህ መልኩ።
በዛ ሰዓት ነበር ማስደንገጥ የነበረባት።
የዛ ዕለቱ
እኮ comment ላይ ከሆነም እዛ ጋር እኔ መቼ እርዳታ ጠየኩና ነው እንደዚህ ብላችሁ እኔ ምን ኧረ በጣም ይከብዳል።
ጥሩ ነበረ።
ይስጥልኝ።
እግዚአብሔር ልቦና ይስጣቸው ለእነሱም እንግዲህ አንዳንዴ ከአንደበታችን የምናወጣውን ቃላት ካልቆጠብ ነው እንዴ ሰውን ይጎዳል አይጎዳም ብለን እኮ ማመዛዘን አለብን።
አቤት
እንዴ በመቤቴ የሰው ልጅ አይደለም እንዴ የምናስበው? ከእንስሳ እኮ የምንለየው ስለምናስብ ነው መሰለኝ።
በተለይ ቲክቶክ ላይ ሀይሚ ሰው እኮ የሚናገረውን ሁሉ አጥቷል። ማርያምን አንቺ ያስቀይምሻል፣ አንቺ ያስቀይምሽም፣ ለአንቺ ይሄን ነገር ብናገር ጥሩ ነው። የለም እኮ በቃ እንዳመጣ ብቻ ድርግም ያደርገዋል። ከዛ በቃ እውነት እኔ እንጃ ብቻ ፈጣሪ
እንግዲህ እግዚአብሔር ነገሮችን ትሩንጎ ከሰው ጋር መነጋገሩ እኮ ጥሩ ነው። እሷ ደግሞ እንደዚህ አትችልም። በቃ ማልቀስ ብቻ ነው ስራዋ። እሷ በማልቀስ የሚፈታ ነው የሚመስላት እሷ።
አዎ፣ እሷ እንደዛ
መብቴው ግን እኛ ጋር በመነጋገር አሁን እንደዚህ ተብያለሁ ጠይቂልኝ ብትል ጥሩ ነበረ።
አሁን በይ እንደ አይ
ያው እኔ ወደ ሀገር ስለገባው net አይኖራትም ብላ እንትን ብላ
ይሆናል። ቢሆንም ነገ አሁን ጀምረሽዋል ሀይሚ። አሁን እኔ የምጠይቅሽ ነገ ግቢና ይሄን ነገር ያለው ሰው ይውጣ። ማርያምን ይሄ እንደ ቀልድ
ነግበኔ እኮ ነው። አሁን ለምሳሌ እዚህ ጋር ራሱ አሁን የሆነ ሰው ቸግሮ እኔ አሁን የሆነ ልጅ መኪና አደጋ ደርሶበት ጠየቅኩት። ለምን ስለቸገረው ነው የጠየቅኩት።
ይሄ ልመና ልመነችም በቃ ጓደኞቿ ነን አሳየች።
ስለዚህ አሁን እኩል ሌላ ሰው እኮ አሁን ለምሳሌ ቸግሮ ቢመጣ ላንጠያየቅ ነው ማለት እኮ ነው።
እንዴ
እንደዚህ
ሀይሚ ምንም እንዳትለቂ ነገር አንቺ ጀምረሽዋል እንዳትለቂያቸው።
ያኔ ታማሽ እኮ ሲባል ታዲያ ለምንድን ነው እሺ ፋይዳ ምን ይሰራታል? ሲቸግር ተጎኑ
ነገ guest ላይ
ካልተከፋፈለ
ይውጣ በቃ።
እሺ አትልም። እስቲ ቆይ፣ አይ ከመጣችልኝ ነው። አሁንም voice ያረኩላትን እንትን አላለችም፣ አልመለሰችልኝም።
አይ እሷን ይህንን ያለ ሰው ግን መውጣት አለበት እዚህ guest ላይ።
ባትመጣም
ይሄ ውስጥ ለውስጥ እየተማሙ መቀመጥ በጣም ያስጠላል። ማርያምን እንዴ!
ኧረ እሷ ውስጥ በውስጥም አይደለም ቁጭ ብሎ እዚህ guest ላይ ታች ቁጭ ብላ ነው የሰማችሁ፣ በጆሮዋ ነው የሰማችሁ እሷ።
አልኩሽ እኮ። ስለዚህ ለዛ ሰው ደግሞ መደበቅ የለበትም ይውጣ እንዴ! ኧረ በስመ አብ።
ብቻ እግዚአብሔር ልቦና ይስጣቸው። ለዚህ ላይ ያወሩትም ይሄ ሕሊና ያለው ሰው እንደዚህ አይተገብርምም አይናገርምም። ሕሊና ያለው
ኧረ በህመም አይቀለድም። በህመም እና በችግር ሰው ታልቸገረው ሰው ፊት መቆም ማንም አይፈልግም። ማንም ሰው የፈለገ ቢሆን።
አረ ሲጀመር ነኝ ሀብት ቸግሮኛል አላለችም እሷ
እኮ ለእሷ ቸግሮኛል አላለችም፣ ግን ነገሩን ነው እንጂ የምልሽ ነገሩን እሷማ አላለች። ግን አንድ ሰው ካልቸገረው ወደ ሰው እጁን አይዘረጋም። ታስቡ በላይ ሆኖ ሲቸግረው እንጂ።
እሷ ደግሞ የሆነ ነገር ይጸናባታል። ምን እንደሆነ አላውቅም። የሆነ ጥንጥ ነገር ስታደርግ በቃ ተጋኖ ነው የሚቀመጠው።
እዛም ጋር አልደረሰም።
አንዳንድ ሰው እንደዛ ነው።
ለማንኛውም ውዶቼ ተጫወቱ፣ ፈታ በሉ። ካላችሁ ደግሞ እመጣለሁ።
ኧረ እኔ ራሱ ልተኛ ነው።
ወደ
ሰሚራ አሁን ጨንቋት እኮ ነው።
ደህና ደሩ። 5 ሰዓት ሆነ እኮ፣ 5 ሰዓት ሆነ።
ሀይሚማ ኧረ ተኛ፣ ኧረ ተኛ። አንቺ ባልሽን እየተውሽ እኛ ጋር እየመጣሽ ነው፣ እንዳታስረግሚ።
ሀይሚ ግን ማለት ነው አንቺ ሰው ምን ይልሻል?
ሀይሚዬ ስለመጣሽ አመሰግናለሁ።
በዚህ በክረምት
መላልሼ ነው share ያደረኩልሽ።
በዚህ በክረምት አሁን ልታስረግሚን ነው።
ቢጨንቀኝ ነው share ያደረኩልሽ በዛ ጋጋታ መሀል ማለት ነው።
Share ብቻ ምን ሆናችሁ ነው ብዬ እኮ ነው።
ስለዛ አመሰግናለሁ። የኔ የሰላም አምባሳደር ንግስቷ አመሰግናለሁ።
ዛራና አንቺ
አሁን
አንቺ እኮ መተሽ ብርድ አለ ዛራ ራሱ እኮ ብርድ አለ እየበላ ያለን
እሷ እብድ ናት እኮ እብድ ላልተረዳት ላልተረዳት እብድ ናት እኮ።
እኔ ግን እኮ አልነበርኩም። ያሁኑ ጫጫታ ላይ የለውም ነበር
እኛንማ ብትሆንም እኛ እኮ እንረዳታለን፣ ግን አንቺን ትሰማሻለህ፣ እኛን ግን ከምንም አሰማ።
የመጣሁት።
ታያት ታያት፣ እሷ እብድ ናት እናቴ።
ትንሽ ቀዝቀዝ አለች እኮ ሀይሚ ስትመጣ።
እንዴ ሀይሚ ዝም በይ ስትላት ዝም ትላ፣ እኛ እኮ ዝም በይ ብንላ አታስወሩኝ ነው።
አይ ዛራ እኮ እውነትን ይዛ ነው እኮ የምትሞተው። እውነቷን ነው።
አትዋሽም ደግሞ።
እሷማ እውነት እኮ ነው፣ እውነት አላት እኮ ነው። እውነት የላትም ሳይሆን
እውነቷን ይዛ ትሞታለች። አዎ በቃ ተረዱኝ፣ አዎ ተረዱኝ ነው።
እውነትማ ይዛ ነው። እንደዚህ አይነት ሰው እኮ ይኸው ነው። እንደዚህ አይነት ሰው አይዋሽም። ምን አይነት በቃ ፊት ለፊት ነው የሚናገረው፣ ወደኋላ ምናምን አያውቅም።
አትዋሽም፣ ብትሞት አትዋሽም። ኧረ አትዋሽም፣ ብትሞት
ላላ ውሸታም ነው።
አልኩኝ እኮ እንዴ እውነቷን መናገር ስላለባት ደግሞ ያ ነገር ካልወጣላት አትላቀቅም፣ አትፋታም።
ብትሞት አትዋሽም። ግዳያት ግዳያት እንደዚህ ትደፋታለች እንጂ አትላቀቅሽም።
እኔ እንደዚህ አይነት እንትን ቢኖር ደስ ይለኛል፣ ግን እንደዚህ አይነት የለኝም እንጂ።
እስቲ ቆይ ዝም ደግ አደረገች።
ገና ጥሩ ነው። እንደዛ አይነት ሀቅሽንም የሰውም ሀቅ አትነኪም፣ ሀቅሽንም አትሰጭም።
ዛህራ ውስጧ ንጹህ ስለሆነ
እሷ ሀቋንም አትሰጥም፣ የሰውም ሀቅ አትነካም።
የሆነ ነገር ስታገኝ ማለፍ አችልም፣ እንደ ሰው ማለፍ አችልም። ለምሳሌ ማለፍ አችልም ስለት የሆነ ሰው የሆነ አስመስሎ ሲያወራ ወይም ዋሽቶ የሆነ ነገር አደባብሶ ሊያልፍ ሲል እሷ ማለፍ አችልም። በቃ ማፍረጥ ነው እሷ ፍርጥጥ ማድረግ ነው።
አሚና ውስጥ ነሽ።
ውስጥ እኮ ነሽ። ወደ
ነገር ደግሞ ደስ ይላል ለገባው ማለት ነው። ውስጥ ለውስጥ አትሄድም።
በነገራችን ላይ
ግልጽነት እኮ ደስ ይላል።
ትክክል እኮ ናት እሷ። ትክክለኛ መንገድ ነው የምትሄደው። በቃ ትክክል የሚያወራ ሰው ስለማይወደድ ነው። ግልጽ ግልጹ ስለምትናገር ነው።
እኔ ደስ ይለኛል። የእሷ ጸባይ ደስ ይለኛል።
ትክክል ናት።
መጫወት ካለባት ትጫወታለች።